ጎነና ቡስር ወማ በድማጃና ፈነዌ ጀፈረና ኮረምቶ አወጫም በጦ ፐዌ እግዘራ ባና ነርኸኒ ሰሜቱ ቀንጠ በጥንከ እክሙ የረመድሄ እጋሽኩር የሽማኸ ኤሜዝሪ ኦደረጋኸ ያህብጂ ስጁት የሽማኸ መንፈሳኸ ኋሜ ብዛኒ አናጣንቅ ነርኼ ነርኸኒ ጋዘነ በዥመመረ በዝራኳና ጋተታ ምርምሱ ያቅያፖረን አዘዊ እንዴ የነታ ተባጢራ ጋታጋት ጋውነት ወቅት ይፈጥርወ የማን ጎነ በሰረም ትግዘራንቾተ የሽርወ እጃኸ አባሳረቢም ነንተተት ሙራ ማረና ቢግዘራ ብሩስ ሸመነ ጡርቶራ ሰንበት ቤተና እጃኸ አባሳረቢም ነንተተት ሙራ ማረና ቢግዘራ ብሩስ ሸመነ ጡርቶራ ሰንበት ቤተና።
አሪፍ፣ ጥሩ ነው የተጫወትነው፣ በቀልድ እያዋዛን ከባድ ጊዜዎችን አልፋችሁ ግን አሁን ስታስታውሰው እንደ ቀልድ ነው እያስታወስክ የነገርከንና በመጨረሻ ፕሮግራሙን ለመጠቅለል ረጅም ጊዜ ነው፣ ረጅም ጊዜ ባይባልም
6 years, 5, 6 years.
በዚህ ጊዜ በነበረ ልምድ ከዜሮ እንደተነሳ ወጣቶች ይኖራሉ፣ ብዙ ሀሳብ ኖሯቸው እንዴት ነው እንደው ቀዳዳውን ያጡ ወደ ቢዝነሱም ወደ ስራውን ለመግባት። እና አንድ ወጣት የሆነ ሀሳብ ይዞ በንግድም ይሁን በምንም አይነት ስራ ለመስራት ሲነሳ የራስ የግል አስተያየት በምን መዘጋጀት አለበት? ምን አይነት ክህሎቶች ሊኖሩት ይገባል?
አንደኛ ያው ቅድም ስለ እውቀት አውርተናል። ዝም ብሎ experience ን በለውና ማድረግ የሚፈልገው ነገር ላይ የተወሰነ experience ቢኖረው በጣም አሪፍ ነው። አሁን ለምሳሌ እኔ ጋር ያሉትን ሰራተኞች እኔ took me 6 years ገባ እዚህ ለመድረስ ማለት ነው። So I would say there is time፣ ጊዜ አላቸው። ለምሳሌ እያወራን ያለ ነው ወይም እየሰሙን ያሉት ከ18 እስከ ምናምን እስከ 30ም በለው ምንም በለው 40ም በለው ብቻ there is time። በቃ እነሱ right እንትናቸውን ማድረግ የሚፈልጉትን ነገር እስኪያውቁ ጊዜም ጊዜ አለ፣ ካገኙትም በኋላ ጊዜ አለ። አሁን እኔ የሚመስለኝ በጣም ጥድፊያ አለ። አሁን የሆነ የዘሩ ውለታ ማፍራት የሚፈልጉ በጣም ብዙ ሰዎች አሉ። ለምክርም ይመጣሉ። አሁን እኔ ጋር እንደዚህ ምን እናርግ ምን ምን ይሉኛልና በቃ ማለት ምንድን ነው ማድረግ የምትችሉት፣ እጃችሁ ላይ ምንድን ነው ያለው? ቡና ከሆነ ለምሳሌ በቃ ባንነጋገር ይሻላል። እስቲ ግቡና 15 ቀን ስሩ እና ከዛ በቃ you'll know better። ዝም ብሎ ያለ ንግግር ማለት ነው። ገባ እንትን የለውም፣ to be honest password የለውም። ማንም ሰው password ኡን hand over ማድረግ አይችልም ለማንም ሰው። አሁን እኔ ለምሳሌ እስቲ ድርጅት ሚስጥር ንገረኝ ምናምን ብትለኝ እንግዲህ ሁሉ ነገር አውርተናል እኔ እናንተ፣ so collectively ነው ነገር የተሰራው። እንትን ነው በቃ አታልልሃለሁ እቺ ናት ብለህ
ውሸት ነው የሚሆነው።
አዎ፣ አሁን በጣም ብዙ በቃ የሚያሳዝኑኝ ወጣቶች በቃ የሆነ password ያለው ይመስላችኋል። የሆነው ነገር የሆነ button ጠቅ ጠቅ አድርገህ ጠቅ ይመስላል።
ሚስጥር
እና አንደኛ I would want to say password የለውም። So የሆነ ነገር ማድረግ ከፈለጉ ነገርየው የሚደረግበት አካባቢ መገኘት፣ መስራት፣ ትሁት መሆን፣ መማር። እዛ ቅድምም ስላወራን እኔም ሰው ነኝ። ዓለምንም ምንም የሚሰሯት ሰዎች ናቸው። ምንም እንግዳ ነገር የለም። በሰው ልጆች የሚሰራ ነው ሁሉ ነገር። ሰው ስለ የእኔና የአንተ አይነት ሰው ወይም የሚያዳምጡንና አይነት እኛ አንድ አይነት ሰዎች ነን። በጣም ትልቅም ከመሰላቸው የሆነ ቦታ ተለያይተናል ማለት ነው በሀሳብ።
ለምን? አንደኛ ከዛ መጀመር አለበት። የሚደረገውን ነገር እያደረጉት ያሉት ሰዎች ናቸው። ዓለም ላይ ትልቅ የሚባለው ነገር በቃ ምንም መንግስትም በለው ምንም በለው እና you would be surprised እኔ እለት እለት የምሳሳተውን ስህተት፣ የእውነቴን ማለት ነው። እለት እለት ምናምን ስብሰባ ምን ምን በቃ የሚያስፈልገው ለዛ ነው። ስህተት ስላለ ነው፣ የሆነ ነገር እንዲስተካከል ወይም ደግሞ ተስፋ ስላለ ነው። ሌላ ምንም ነገር የለውም። ስለዚህ አንደኛ there is no password፣ keyword ነገር የለውም። የሆነ ነገር ከፍተህ የምትገባው ነገር የለም። ሁለተኛ there is time፣ patience ይፈልጋል፣ ትዕግስት፣ ታግሶ የሆነ ነገር ማድረግ። ሶስተኛ እናደርገዋለን ብለው የሚመኙት ነገር ወይም የሚያስቡት ነገር አዲስ ነገር አይደለም። በሰው ልጆች እየተሰራ ያለ ነገር ነው። እሱም እየተሰራም ያለው ነገር በብዙ ስህተት እየተሰራ እየቀጠለ ያለ ነገር ነው። Absolute አይደለም፣ perfect አይደለም። እኔ አሁን የፊሊ ኮፊን kitchen አውቀዋለሁ ምን እንደሚመስል፣ ሰው ግን አያውቀውም። እለት እለት የምንሳሳተው ስህተት፣ የምንከስረው ኪሳራ፣ የምንወድቀውን አወዳደቅ አውቀዋለሁ። ስለዚህ ፍጹም አይደለም የምናየው ነገር በሙሉ። በቃ ዝም ብሎ በ trial and error፣ በ trial and error፣ በ trial and error የሚቀጥል፣ pattern ኦችን set እያደረገ ስህተት ድጋሚ እንዳይሳሳት የሚቀጥል ነው። ይህን እላለሁ። ዝም ብለህ ጠቅልለው ካልከኝ ቅድም እንዳልኩ አንደኛ password የለውም፣ ምናልባት ደጋግመኗል። ሁለተኛ ጊዜ አላቸው፣ they have time። የዘሩ ለታ ማጨድ ባይፈልጉ ጥሩ ነው። ሶስተኛ እየተደረጉና እየተሰሩ ያሉ ስራዎች በሙሉ ዓለም ላይ በእንደኔና በእንደናንተ አይነት የሰው ልጆች ነው። Separation አያስፈልግም። አስተልቆም ምናምንም አድርጎ ማየት አያስፈልግም። Just fellow human beings፣ እንደኔና እንደናንተ እንደ ሁሉም ሰዎች ናቸው። There is no hierarchy። አራተኛ ይሄ በጣም የሚመኙት ሊያደርጉት የሚወዱት ነገር በብዙ ስህተት እየተሰራና እየቀጠለ ያለ ነገር ነው። እንደ ፊት ለፊት እንዳለ ምሳሌ እኔ እንኳን ብወሰድ እለት እለት ስህተት እንሰራለን። እለት እለት ማለት ነው። ስለዚህ it's fine፣ ስህተትም ለመስራት ችግር የለውም። ያው ፊት ለፊት ያገኘሁት ምክር ይሄ ነው።
እግዚአብሔር ይስጥልኝ። Thank you።
Thank you።
ስማቸውን ጠቅሰዋቸዋል። አባ ሎራንዶ ሲነግሩኝ ከእርሶ ጋር አብረው የተማሩ ሰዎች ምናልባት እርሶ በትምህርት ውጤቶ ጥሩ ጎበዝ ተማሪ ስለነበሩ ነው ወይንስ ምክንያቱ ምንድን ነው? እሳቸው እርሶን በጣም ያቀርቡ ነበር፣ አንዳንድ ኃላፊነቶችም ይሰጡ ነበር እና ከእርሶ ጋር የነበሩትን ገጠመኝም ካለ፣ አዝናኝ ገጠመኞችም ይኖራሉ ብዬ አስባለሁ።
በልጅነቴ በጣም ፈጣን ነበርኩ። ነገሮች አንዴ ከተነገረኝ ቶሎ ይዛለሁ፣ ቶሎ action ወስዳለሁ። በትምህርትም ጥሩ አቀባበል ነበረኝ። ቋንቋም ደህና ነበርኩ በልጅነትም እና እሳቸው ያንን ፍጥነቴ ያንን ቅልጥፍናዬን በማየት በጣም ያቀርቡኝ ነበር እና እንግሊዝኛ ቋንቋዬም እንደውም ከእሳቸው ጋር የበለጠ ሌሎቹም በደንብ ያቀርቡ ነበር። እንደው በተለየ መንገድ ለእኔ ብቻ ሳይሆን ሌሎቹም ያቀርቡ ነበር። እኔን ግን እንዳልኩ ፍጥነቴንም እውቀቴንም የተለያዩ በእኔ ላይ ያዩዋቸው የነበሩ ምናልባት capacity ዎችን understand ያደርጉ ስለነበረ ብዙ ጊዜ ስራ ይሰጡኝ ነበር። ሰዓት መቆጣጠርን ወይም በዛው በስራ ሂደት የሚጻፍ ነገር ካለ ደግሞ እንድጽፍ ያደርጉኝ ነበር እና እንደውም ከዚህ ጋራ በጣም የሚያስቅም ግን ትምህርታዊ የሆነ ሁሌም በሕይወት የምመሰክረው አንድ ትልቅ ያደረጉት ነገር አለ እኔና እሳቸው በነበረን ግንኙነትና ምንድነው የሆነው? ጠዋት ጠዋት እኛ ቅዳሴ የምናስቀድሰው በቁምስና ነው። ያኔ ፍሬምናጦስ ቁምስና አይደለም፣ ቤተ ጸሎት ነው። እና ቅዳሴ የሚቀድሱት አበሾች አባቶች አሉ፣ እነ አባ ክቡር አባ ተወልደ ብርሃን ጸጋዬ። ፈረንጆቹ ግን በእንግሊዝኛ chapel ላይ አንደኛ ፎቅ ዋናው ህንፃ ላይ ይቀድሱ ነበር። ስለዚህ chapel እኛ ነን የምናዘጋጅላቸው። ማታ ላይ ወይኑ ፍሪጅ ይቀመጣል kitchen ውስጥ። ስለዚህ ከ kitchen አምጥተን chapel ኡን አጽድተን መንበረ ታቦቱን እንትን አድርገን ተራ በተራ ለሳምንት ወረፋ ይወጣል። ስለዚህ እኔ ተራ ደረሰኝ ማለት ነው። እና ሁል ጊዜ በውስጤ ጥያቄ ነበረ፣ ወይን ወደ ክርስቶስ ደም ይለወጣል የሚለው። ወይን እንግዲህ አንደኛ ገጠር ተወልጄ ስላደግኩ ወይን ምን እንደሆነ አላውቅም።
ግን ያው በቃ በመንፈሳዊነት ስለምንረዳው የጌታ ደም ብለን ነው በትምህርተ ክርስቶስም ስንማረው። ግን ወይን የሚለው ነገር physically ከቤተክርስቲያን ውጪ ቤተክርስቲያንም ካህኑ ሲቀዱት ከዛ ወይኑ ስጋና ደም ሆኖ ስንቀበለው ብቻ ነው እንግዲህ የምናውቀው የነበረው። እና በዛን ጊዜ እንግዲህ እኔ ተረኛ ሆኜ ሳገለግልና ተረኛ ሆኜ ሳዘጋጅ መንበረ ታቦት ከሰዓት በኋላ 11 ሰዓት ላይ ነው። Chapel ኡ ማንም የለም፣ ብቻዬን ነኝ ያለሁትና ጥያቄ ውስጥ ገባሁ። ይሄ ወይን ደም ከሆነ በኋላ ያለው ጣዕምና ቀለሙ እንደማይቀየር ገብቶኛል። ጣዕሙ የክርስቶስ ደም ሲሆን ያለው ጣዕምና ደም ሳይሆን ያለው ጣዕም ምን ይመስላል? ግን የማይፈቀድ ነገር ነውና ልቀምሰው ተመኘሁ ማለት ነው። ከራሴ ጋር ታገልኩ። አይ ይሄ ነገር ኃጢአት ነው፣ መስረቅ ይሆናል። ሁለተኛ እዚህ እኔ ወይን አሁን ያኔ መጠጥ ነውና በዚህ እድሜ መጠጥ ጠጣ የሚባለው ነገር ሽታም እንዳለው ሰምቻለሁና ይቅርብኝ ብዬ እየታገልኩ ያለው አይ ጠጣው አለኝ ውስጤ። እና እስከነ ጠርሙሱ እንደው በሲኒ ወይ በሆነ ነገር ቢሆን አንድ ነገር ነበረ እና ጠርሙሱን አነሳሁና እስከነ ጠርሙሱ ስጠጣው በር ተከፈተ። የቤተ ጸሎቱ ማነው የከፈተው? አባ ሎራንዶ። ጠርሙሱ ከእጄ ይውደቅ እንዴት አድርጌ እንዳስቀመጥኩት አላስታውስም። በጣም ደንግጫለሁ። ምንም አላሉ፣ አላስደነገጡኝም። ሄዱ ማለት ነው። በጣም በጣም ደነገጥኩኝ። እንዴት አድርጌ እንዳዘጋጀሁት አላስታውስም። ከዛ መኝታ ቤት መግባት አይቻልም። ክፍል ሄጄ አለቀስኩ። ኃጢአት ስሰራ አግኝተውኛል። ይጠሩኛል ብዬ ጠበቅኩ፣ አልጠሩኝም። ለማንም አልነገርኩም። በማግስቱ ግን ትምህርት ቤት class ስንጨርስ ቢሮ ጠሩኝ ማለት ነው። እና ትላንት ምንድን ያደረግከው? አይቼሃለሁ፣ ያደረግከውን ነገር ጥሩ አይደለም አሉ። ጥሩ አይደለም አልኳቸውና እምባዬ መጣ፣ አለቀስኩ። አታልቅስ፣ ለምን ታለቅሳለህ? አይ እኔ ልሰርቅ ፈልጌ አይደለም፣ ነገር ግን ማወቅ የፈለግኩት በውስጥ የነበረው curiosity ነበርና የክርስቶስ ደም እንደሆነ ከተቀየረ በኋላ በቅዳሴ እንደሚለወጥ አምናለሁ፣ አውቃለሁ፣ ተምሬያለሁ። ግን ጊዜ እንግዲህ አሁን በኋላ ወደ ነገረ መለኮት ትምህርት ስንገባ transubstantiation የሚባለው ወይም ደግሞ transubstantiation የምንለው ደሙ እና ስጋው ማንነቱ መልኩን እንደያዘ ግን ተፈጥሮ ውስጡ ይቀየራል የሚለውን እንትን በዛ ዘመን አልደረስኩበትም። ነገር ግን ጣዕሙ መቀየር አለበት የሚል ውስጤ ስለነበረ እንደው ሳይቀየርና ከተቀየረ በኋላ ያለው ጣዕም ከተቀየረ በኋላ በህብስትና
Check ማድረግ። ዛሬ በደንብ የምናወራው ስለ አልበምህ ነው። ከመነሻው ስለ አልበምህ ስያሜ እግዚአብሔር መካስ ያውቃል ነውና ርዕሱ ከራስህ ሕይወት ጋር የሚያገናኘው ነገር አለ ይሄ ርዕስ ወይንስ ሌላ ምክንያት ነው ይህንን የመዝሙር አልበም ይህን ስያሜ እንድትሰጠው ያደረገ?
አዎ፣ የዛኔ ኢትዮጵያ ላይ የትግራይ ጦርነት ነበር። ይሄን መዝሙር የምንሰራበት ሰዓት ላይ በጣም ከባድ ወቅት ነበር። ግጥሙ የመዝሙሩ ግጥም ላይ ቁጣ አስከልካይ ባለቆብ ይላል። መሀል ላይ የሚሸመግል ሰው አልነበረም። ሁሉም ሰው ወደ አንድ ሰዎች ሁሉ ወደ የራሳቸው side የሚያደርጉበት ወቅት ነበር እና ግን ኢትዮጵያ ከነበረችበት ችግሮች ወጥታ ትካሳለች የሚል እምነት ነበረ። ውሎ እያደረ ግን የአብርሃም ታሪክ ነው። የአብርሃም ታሪክ አለው፣ የዮሴፍ ታሪክ አለው፣ የኢዮብ ታሪክ አለው። ጅማሬው ላይ የኢዮብ ታሪክ ነው። ስለዚህ አብርሃምም ኢዮብም ዮሴፍም በእግዚአብሔር ዘንድ የተካሱ ሰዎች ናቸው። ስለዚህ ያኛውን ስያሜ ማለቴ የግጥሙ ያችን part ሀሳቡ ለኢትዮጵያ ነበር። ውሎ እያደረ ግን በህይወታችን በእኛ በራሳችን ህይወት ለሚደረጉልን መልካም ነገሮች የምትዘነጋበት አጋጣሚዎች አሉ። አንዳንዴ የሆነ ነገር በህይወት የተፈጠረውን ነገር ከእግዚአብሔር ጋር ማታያይዝበት፣ ዝም ብሎ የተፈጠረው ነገር ገጠመኝ አድርገህ የምትወስድበት አጋጣሚ አለ እና ነገር ግን መዝሙሩ አሁን ሁለቱም side ላይ ሆነ።
ገጠመኝ አድርገህ
አንድም ለሀገራችንም ሆነ፣ ሁለትም ለእኔም ህይወት ሆነ። ምክንያቱም ሰው ሆኖ በህይወቱ ብዙ ያሳልፋል። ነገር ግን ብዙ የህይወት መንገዶች የህይወት ፈተናዎች ነበሩ በእኔ ህይወት ላይ፣ ግን ሁሉንም ያው በእግዚአብሔር ካሳ አልፌዋለሁ ማለት ነው።
መጨረሻ ከችግሮች ከስቃዮች በኋላ ክሶኛል ነው ፈጣሪ።
አዎ።